እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ መረጃዎችን አጠናቅረን መጥተናል። ዋና ዋናዎቹ እናስቀድም። የዋይት ሀውስ ቤተኛ ተቋም በኢትዮጵያ ጦርነት እንዲቆም አሜሪካ የኢትዮጵያ መንግስት ላይ ማዕቀብ እንድትጥል ጠየቀ። ቤተኛው ተቋም ለአምባሳደር ማሲንጋ በጻፈው ደብዳቤ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል አስቀምጧል ሲል ባለፈው ሳምንት ያወጡትን የአቋም መግለጫ ደግፏል። ይሁንና ግን በተለይም በአማራና በኦሮሚያ ክልሎች ጦርነት እንዲቆም የአሜሪካው መንግስት ከባድ ማዕቀብ የአብይ አህመድ አስተዳደር ላይ እንዲጥል ጠይቀዋል። ዝርዝሩን ይዘናል። በትግራይና አፋር ክልል አዋሳኝ አካባቢ ሰዎች ከተገደሉ በኋላ ዳግም ግጭት ተቀስቅሷል። ግጭቱ የተቀሰቀሰው ትላንት መሆኑ የተሰማ ሲሆን የሁለቱ ክልል የጸጥታ ኃይሎች ተሳትፎበታል። ጥቃቱ የተፈጸመበት አካባቢ ነዋሪዎችና የአስተዳደር አካላት እንደሚሉት ከግድያው በኋላ በአዋሳኝ አካባቢዎች የተፈጠረው ውጥረት ዳግም እንዳየለ ነው። እንመለስበታለን። በዛሬው ዕለት በአዲስ አበባ የደረሰው ድንገተኛ አደጋ የበርካቶችን ልብ ሰብሯል። በአደጋው የአንድ ሰው ሕይወት ማለፉም ነው የተሰማው። እንመለስበታለን። ከባህር ማዶ ደግሞ በአሜሪካ የምትደገፈው ታይዋንና ቻይና ጦር አሰልፎ በመጨረሻም ፊት ለፊት ተፋጠዋል። ቻይና እንደ አንድ ግዛቷ በምትመለከታትና ራሷን አገር አድርጋ በምትገምተው በታይዋን ሰርጥና በታይፔ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ማካሄድ ጀምራለች። ጉዳዩ በቀጠናው ከባድ ውጥረትን የፈጠረ ሆኗል። ቻይናና ታይዋን በቀጥታ ጦርነት እንዳይጀምሩም በርካቶች እየሰጉ ነው። እነዚህንና ሌሎች መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። የዋይት ሀውስ ቤተኛ ተቋም በኢትዮጵያ ጦርነት እንዲቆም አሜሪካ ማዕቀብ ትጣል ሲል ጠየቀ። የነጩ ቤተ መንግስት ቤተኛ እንደሆነ የሚነገርለት የኢትዮጵያ አሜሪካ ዜጎች ምክር ቤት ጦርነቱን ለማስቆም አሜሪካ ማዕቀብ ላይ ያተኮረ ስትራቴጂ እንድትከተል ጥሪውን አቅርቧል። ዩናይትድ ስቴትስ በኢትዮጵያ የሚካሄደውን ጦርነት በማስቆም ማዕቀቦችንና የህገ መንግስት ማሻሻያ ላይ ያተኮረ ስትራቴጂ እንድትከተል የጠየቀው ምክር ቤቱ ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይት ያስፈልጋልን ብሏል። የኢትዮጵያ አሜሪካ የሲቪል ድርጅቶች ጥምረት ለአምባሳደር ማሲንጋ በጻፈው ደብዳቤ ላይ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል አስቀምጧል በማለት አመስግኗቸዋል። ምክር ቤቱ አምባሳደሩን ያመሰገነው የኢትዮጵያ ችግሮች ነቅሰው በማውጣት ለታጣቂ ኃይሎችና ለመንግስት በየፊናቸው ኃላፊነት እንዲወጡ በማሳሰባቸው ነው። የጥምረቱ ሊቀመንበር አቶ መስፍን መኮንን ይህ የአምባሳደሩ ንግግር ከዚህ በፊት በሌሎች የአሜሪካ ባለስልጣናት ያልተሞከረ ሲሉ ገልጸውታል። ከዚህ በፊት ማንም የዩናይትድ ስቴትስ ባለስልጣን እንደዚህ አይነት ንግግር በፍጹም ተናግሮ እንደዚህ ብሎ ያለ የለም ያሉት መስፍን ለኢትዮጵያኖች ትልቅ እድል ነው የሚል አነጋጋሪ አስተያየት ሰጥቷል። የጥምረቱ አባል ዶክተር አክሎግ ቢራራ በበኩላቸው የአምባሳደሩ ንግግር የአሜሪካ መንግስት አቋም መሆኑን ገልጸዋል። የፖሊሲ ተጽዕኖ ለማምጣት እየተደረገ ስለመሆኑ ነው የጠቆሙት። በንጹሐን ዜጎች ህይወት ተጠያቂ በሆኑት ወይም የንጹሐን ዜጎችን ህይወት ሊጠብቁ በማይችሉ የመንግስት አካላት ላይ ያነጣጠረ ማዕቀብ ካልተጣለባቸውም የአምባሳደሩ ንግግር እንደ ባዶ ቃል ሆኖ ይቀራል ሲሉም አመላክተዋል። የኢትዮጵያ መንግስት ባለፈው ሳምንት ባወጣው መግለጫ አዲስ አበባ የሚገኙት የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ የፖሊሲ ንግግር በኢትዮጵያ መንግስት ላይ መሰረት የሌላቸው ክሶች አሰምቷል በማለት መውቀሱ አይዘነጋም። በትግራይና አፋር ክልል አዋሳኝ አካባቢ ሰዎች ከተገደሉ በኋላ ዳግም ግጭት ተቀስቅሷል። የአቶ ጌታቸው ረዳ አስተዳደር ከአፋር ክልል የተነሱ ታጣቂዎች በትግራይ ክልል ራያ አዘቦ ወረዳ ጥቃት ፈጽመው ሰዎችን ገድሏል ብሎ በከሰሰ ማግስት ነው በአካባቢው ግጭት የተቀሰቀሰው። ግጭቱ የተቀሰቀሰው ትላንት መሆኑ የተሰማ ሲሆን የሁለቱ ክልል የጸጥታ ኃይሎች ተሳትፎበታል። ታጣቂዎቹ ወደ ወረዳ ዘልቀው በመግባት ሰላማዊ ሰዎችን ገድለዋል የተባለው። ጥቃቱ የተፈጸመበት አካባቢ ነዋሪዎችና የአስተዳደር አካላት እንደሚሉት ከግድያው በኋላ በአዋሳኝ አካባቢዎች የተፈጠረው ውጥረት ፈንድቶ የተኩስ ልውውጥ ተደርጓል። በአካባቢው የተቀሰቀሰው ግጭት ሚሊሻዎች የተሳተፉበት መሆኑ የተገለጸ ሲሆን እስከ ትላንት እኩለ ቀን ድረስ ቀጥሏል። በግጭቱ ቤቶች መቃጠላቸውን የሚያመለክቱ መረጃዎች ከስፍራው ቢወጡም በሰው ላይ ስለደረሰው ጉዳት ማወቅ አልተቻለም። በተኩስ ልውውጥ ወቅት በአካባቢው ውጥረት ስለነበር ሰላማዊ ሰዎች እንቅስቃሴ ብዙም ይኖራል ተብሎ ባይጠበቅም በተፋላሚ ኃይሎች በኩል ጉዳት ሳይደርስ እንዳልቀረ ተገልጿል። ግጭቱ በተከሰተበት በትግራይና አፋር ክልል አዋሳኝ አካባቢ በሚሊሻዎች መካከል የተከሰተው የተኩስ ልውውጥ ከፍተኛ ውጥረት ፈጥሯል። የራያ አዘቦ ወረዳ ጋራርሶ ተብሎ የሚታወቀው አካባቢ ነዋሪዎች እንደሚሉት ለማክሰኞ አጥቢያ ከአዋሳኝ የአፋር ክልል አካባቢዎች የተነሱ ታጣቂዎች ሌሊት ላይ ጥቃት ፈጽሟል ብለዋል። ለማክሰኞ አጥቢያ ሌሊት ከተገደሉት ሰባት ሰዎች መካከል አብዛኞቹ ከ14 ዓመት በታች የሆኑ ህጻናት ልጆች መሆናቸው የተገለጸ ሲሆን ሁሉም በከብት ጥበቃ ላይ የነበሩ እረኞች መሆናቸውንም ጠቅሰዋል። በተፈጸመው ጥቃት ቤተሰባቸውን ያጡትና ከአካባቢው የሀገር ሽማግሌዎች መካከል የሆኑት አቶ ጽጋቡ ካሳ ለትላንት አጥቢያ እረኞች በከብቶች ግጦሽ ስፍራ ተገኝተው እንዳለ ነው ደርሰው ጥቃት የፈጸሙት። አሁንም ቢሆን እኛ ተው ብንልም እየተኮሱ ነው ያሉት ብለዋል። እኛ በአፋር ክልል ወዳሉ የሀገር ሽማግሌዎች እየደወልን እንዲቆም ብንጠይቅም ተኩሱ እንደቀጠለ ነው ብለዋል። አቶ አፈራ ከሰባቱ የሞቱት መካከል የ14 ዓመት፣ የ12 ዓመት፣ የ9ና የ8 ዓመት ህጻናት ሲሆኑ ሌሎቹ የ40 ዓመት አካባቢ ዕድሜ ያላቸውም አሉ ብለዋል። በቅርቡ የተከሰተ የተለየ ጠብ አልነበረም የሚሉት አስተያየት ሰጪው ይህ የሆነው በድንገት ነው፣ እንደውም በሀገር ሽማግሌዎች በኩል ግንኙነት ነው የነበረን። ይህ ሆኖ ሳለ ነው ሾልከው ገብተው በተገኙበት ጨርሰዋቸው የሄዱት ብለዋል። መንግስት በሃይማኖት ተቋማት ላይ ያወጣው አዲስ ረቂቅ አዋጅ እያነጋገረ ይገኛል። ከበርካታ የእምነት ተቋማትም ተቃውሞ እየተነሳበት ይገኛል። አዋጁ በተለይም ከወንጌላውያን አማኞች፣ ከኦርቶዶክስ ተዋሕዶና ከሙስሊሙ ተቋማት ከባድ ተቃውሞን የደረሰበት ሃይማኖታዊ ልብሶችን መንግስት በዚህ አዋጅ ከልክሏል። የተዘጋጀው ረቂቅ አዋጅ እንደሚለው ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ያትታል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጅ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። ለጉዳዩ ቅርበት ያላቸው አንድ ምንጭ እንደገለጹት በቅርብ ወራት ውስጥ ይወጣል ተብሎ የሚጠበቀው ህግ በሃይማኖት ተቋማት ድርጊትና እንቅስቃሴ እንዲሁም የሃይማኖት ተቋማት የሚገኙበት ቅጽር ግቢ ውስጥ የህዝብ ደህንነትን፣ ሰላምን፣ የሞራል ሁኔታንና የትምህርት ስርዓቱን የሚያውኩ ተግባራት ለመከላከል ገደብ የሚጥሉ ድንጋጌዎችን እንደሚይዝ ገልጸዋል። የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን እንደሚኖርበትና የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን እንዳለባቸው ያስረዳል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜም ለዚሁ ስራ የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ እንዳለበት ደንግጓል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ነው ያስቀመጠው። ሲያሳውቅም የለጋሹን ድርጅት ወይም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ስጦታ አይነትና መጠን እንዲሁም ስጦታ ወይም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበት ተገልጿል። ማንነታቸው እንዲጠቀስ ያልፈለጉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባል ለሪፖርተር ጋዜጣ እንደገለጹት የሃይማኖት ተቋማቱ ኦዲት ሪፖርታቸውን ለሰላም ሚኒስቴር ያቅርቡ የሚለው የረቂቁ ክፍል ላይ ተቃውሞ የላቸውም። ከውጭ የሚላክን ገንዘብ አስመልክቶ በረቂቁ ላይ የተቀመጠውን ገንዘብ ማሳወቅ ከሆነም ችግር እንደሌለው ገልጸዋል። ነገር ግን ከፋይናንስ ደህንነት ወይም ከሌላ የደህንነት መስሪያ ቤት ጋር የሚያገናኝ ከሆነ ጣልቃ መግቢያ በር እንዳይሆን ስጋት እንዳላቸው ገልጸዋል። ማንኛውም የሃይማኖት ተቋም የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንዳለበትና የኦዲተሩን አቋምና የውሳኔ ሀሳብ መያዝ እንዳለበት በረቂቁ ተመላክቷል። የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ እንዳለበትም በአዲሱ ድንጋጌ ላይ ሰፍሯል። በአሜሪካ የምትደገፈው ታይዋንና ቻይና ፊት ለፊት ተፋጠዋል። በአሜሪካ የምትደገፈው ታይዋን የቻይና የጦር ኃይል ገፍቶ ከበባ ውስጥ ካስገባት በኋላ ራሷን እንደምትከላከል በመከላከያ ሚኒስቴሯ በኩል ይፋ አድርጋለች። አዲሱ የታይዋን ፕሬዚዳንት ሊ ቺንግ ቲ በዓለ ሲመታቸው ከተካሄደ በኋላ የተጀመረው ወታደራዊ ልምምድ አዲሱን አስተዳደር ለማስጠንቀቅ ያለመ ነው ተብሏል። ይሁን እንጂ የቻይና የጦር ልምምድ በነ አሜሪካ አጃቢነት ወደ ነጻ ሀገርነት የምታደርገው ጉዞ ለማስቀረት የሚያደርገው ዝግጅት መሆኑ እየተጠቆመ ነው የሚገኘው። ሀገር ነኝ የምትለው ታይዋን የቻይናን ልምምድ እንደ ቀጥተኛ ትንኮሳ ቆጥረው ምላሽ ለመስጠት እየተንደረደረችና እየተግደረደረች ነው። የታይዋን ጦር በምድርም በሰማይም በባህርም በጫካም በተጠንቀቅ ቆመዋል ያለው የታይዋን መከላከያ ሚኒስቴር ግጭቶችን አንፈልግም፣ ነገር ግን የአገራችንን ደህንነት ለማረጋገጥ ወደኋላ አንልም ሲል ዝቷል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።